በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በብዙ ደግነቱ ፍቅሩ በጸጋው ብዛት በሕይወት በጤና የቆየን የቆያችሁ፣ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ዕዳ በደላችንን ለመክፈል መስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት የዳነ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር የሰጠን ሕዝቦች የሆናችሁ ሁላችሁ እንደምንቆያችሁ፣ ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች፣ እንግዲህ እግዚአብሔር ቢፈቅድ አሁን ተነገ ወዲያ እሁድ ማታ፣ ሰኞ፣ ማክሰኞ August 3፣ 4፣ 5 እንዲሁ ሐምሌ 27፣ 28፣ 29 ማታ ማታ ለደጉ ለቸሩ መድኃኔዓለም ቤተክርስቲያን ህንፃ ማሰሪያ ገንዘብ እናሰባስባለን። ሊባርከን በደጃችን ላይ ቆሟል። ሚለምንሽ ማን መሆኑን ብታቂ አንቺ ትሰጪው ነበረ ብሏታል ሳምራዊቷን ሴት ውሃ ሲለምናት። ሚለምነን ማን እንደሆነ እናውቃለን። በእውነት ባራኪያችን የኖርንበት፣ የወለድንበት፣ የተዳርንበት፣ የተከበርንበት፣ ቃል የማይገልጠው ፍቅር ብድራት የሰጠን ደግ ጌታ ነው እና የምናገለግለው የእሱን ቤት በመስራታችን እድለኞች ነን። ተዘጋጅታችሁ ጠብቁ። የእግዚአብሔር ገንዘብ ያላችሁ አስባችሁበት እንዳትቀሩ። ይሄ በረከት ለማናችሁም እንዳይጎድል አደራ እላለሁ። እግዚአብሔር ዘራችሁን እናንተን ይባርክ። ዛሬ የምንማርበት የትምህርታችን ርዕስ በዚያም ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውን ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞውም ዘመን እሰራታለሁ የሚለውን የእግዚአብሔር በትንቢተ አሞጽ ምዕራፍ 9 ቁጥር 11 ላይ የተጻፈውን ቃል ነው የምንመለከተው። እንግዲህ ይሄ ቃል በእስራኤል ልጆች፣ በዳዊት ቤተሰቦች፣ በዳዊት ልጆች፣ በእስራኤል በእግዚአብሔር ሕዝብ መካከል ውድቀት መድረሱን፣ ይሄ ውድቀት ደግሞ እግዚአብሔር ረድኤት እንደተለየው ሕዝቡ የሚያሳይ አመላካች ቃል ነው የሰማነው። በእርግጥ እስራኤል ብዙ ጊዜ በብዙ አይነት ፈተና ተፈትነው ያውቃሉ። ግን ትልቁ ፈተናቸው በዙሪያቸው ባሉ አሕዛብ አማልክት የመወሰድ ፈተና ነበር። እግዚአብሔር ታምር ሰሪ እንደሆነ ያውቃሉ። ባህር ከፍሎ እንዳሳለፈ ያውቃሉ። ግን እኛ ልብ አድሮ ቃሪያ ነው፣ አድሮ አዲስ ነው። በቃ ዛሬ ያየውን ነገ ይረሳል። ዛሬ የተቀበለውን ነገ ይረሳል። ሰው እንኳን አታዩትም። ብዙ ነገር አድርጋችሁለት ነገ ሊወቅሳችሁ ይችላል። ምንም እንዳላደርጋችሁለት ሊቆጥራችሁ ይችላል። ይሄ የሰው ልጅ ልብ ክፋት ነው እና እግዚአብሔርን ቶሎ ቶሎ በመርሳት፣ ታምራቱን በመርሳት ሌሎች የተሻለ ታምር ሰሪ አማልክትን የመፈለግ ዝንባሌ ነበራቸው። በጊዜው ደግሞ አማላዊ አማልክቶች ነበሩ። ለምሳሌ መካን ለነበሩ ሴቶች የልጅ አምላክ የሚባል ነበር ለብቻ። ለገበሬዎች ደግሞ የዝናብ አምላክ የሚባል አምላክ አለ። ተመልከቱ። ጎርፍ መጥለቅለቅ የሚያሰጋቸው በዮርዳኖስ ዳርቻ የሚቀመጡ ሕዝቦችን ለማማለል ደግሞ የጎርፍ የወንዝ አምላክ የሚባል አለ። በጨረቃ የሚጥላቸው አጋንንት የያዛቸው ሰዎች ደግሞ የጨረቃ አምላክ፣ እንደ ኢያሪኮ ሰዎች የጨረቃ አምላክ ብለው ያመልኩ ነበር። ሰው በሚፈልገው፣ በጎደለው፣ በፈረሰው ግድግዳ በኩል እየቆሙ አማልክትን ይፈጥሩ ነበር አሕዛብ። ይህንን የሚያደርጉት የእግዚአብሔር ፍቅር ስላልገባቸው ነው። የሰው ልጅ ልብ አንዴ ከእግዚአብሔር ጋር በፍቅር ከተገናኘ መቆረጫ መበጠሻ የለውም። በልማድ አምልኮ የሚኖር ሰው ግን ይኸውላችሁ እንደተጣደ ህብስት ይገለባበጣል። ምጣድ ላይ እንዳለ ህብስት እሳት ነው የሚያበስለው። የልማድ ክርስቲያን ከመሆን እግዚአብሔር ይጠብቃችሁ። የልማድ ተመላላሽ፣ የልማድ አስቀዳሽ፣ የልማድ ጸበልተኛ፣ የልማድ ወንጌል ሰሚ ሳይገባን መስማት እንደሱ አይነት ሰዎች ናቸው እንዲህ አይነት ፈተና የሚገጥማቸው። እስራኤል የልማድ አምልኮ ነበራቸው። በተለይ ስርዓት፣ በአምልኮ ስርዓት ሲኖር ካልተጠነቀቅን የልማድ አምልኮ ልንለምድ እንችላለን። ስርዓቱን ስለፈጸምን እግዚአብሔርን ያገኘ ሊመስለን ይችላል። ፋሲካን ያከብራሉ፣ የዳስ በዓል ያከብራሉ፣ መብል መጠጥ አለው። ብዙ አይነት በዓላት አሏቸው። በዓለ 50 አለ፣ ሰንበት አለ። የእረፍት የመብል በዓል ስለሆነ ያስደስታቸዋል። ያን ሲያከብሩ ደስ ይላቸዋል። የሰንበቱን ጌታ የበዓሉን አምላክ ግን በመንፈስ የማግኘት ልምምድ ግን ነበር፣ ጉድለት ነበረባቸው እና በጎደላቸው ደግሞ ሰይጣን እየፈተናቸው፣ አሕዛብ እየፈተኗቸው፣ የገዛ ፍላጎታቸው የፈተናቸው ወደ ሌላ አማልክት ዘወር ይሉ ነበር። እግዚአብሔር በሰው ላይ ጠንከር ያለ እርምጃ የሚወስደው ከሱ ሌላ አምላክ ስናመልክ ነው። እኔ ቀናተኛ አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ ብሎ ከአስርቱ ቃላት አንዱን ዋናውን ቦልድ አድርጎ አስቀምጦታል። አንድ አምላክ እኔ ነኝ፣ እሱን አምላክ ነው። እኛም በስመ አብ ወወልድ ወመንፈስ ቅዱስ አሃዱ ወይም አንዱ አምላክ ብለን የምናመልከው ሌላ አምላክ የለም። እነሱ ግን ወደ ሌላ አማልክት ዘንበል ማለት ነገር ስላላቸው በተለያዩ ፈተና ውስጥ ይወድቁ ነበር። የእግዚአብሔር ረድኤት ከእነሱ ጋር መስራት ያቆም ነበር። ይፈትናቸዋል እግዚአብሔር፣ ይሰብራቸዋል እግዚአብሔር እያልን አይደል? እግዚአብሔር ፍቅር ነው። ግን ምርጫቸው ፈተና ውስጥ ይከታቸዋል። አያችሁ፣ ሜዳው ላይ ክፉ መንፈስ አለ። ሰው የልቡ ዝንባሌ ከእግዚአብሔር መነሳቱን ሲያውቅ ይጫወትበታል። በቃ ሜዳ እንደገባች ኳስ ነው የሚጫወትበት። ይጫወትባቸው ነበር እስራኤልን ሰይጣን። ምክንያቱም እግዚአብሔር እንደረዳቸው ክደውታል፣ ትተውታል። ከእሱ የሚበልጥ አምላክ ተከትለዋል አለ ብለው አስበው ማለት ነው። በዚህ ምክንያት ጠላቶቻቸው ይወጓቸዋል፣ የዘሩትን በእሳት ያቃጥሉባቸዋል፣ ልጆቻቸውን ሰርቀው ባሪያ ያደርጉባቸዋል። ብዙ አይነት መከራ ምርኮ ሆነው ሀገራቸው ተወርሶ በአደጋ ጣዮች በጦረኞች ሀገር ተወርሶ መቅደስ ፈርሶ መስዋዕቱ ፈርሶ መሠዊያው ፈርሶ ሌላ ሩቅ ሀገር ብዙ ሺህ ኪሎ ሜትር ሄደው ምርኮ ሆኖ ባሪያ ሆነው ይኖራሉ። እንዲህ አይነት ፈተና ይገጥማቸው ነበር። አያችሁ፣ እግዚአብሔርን መከተል ነፃነት ነው። እግዚአብሔርን መውደድ በሀገር መኖር ነው። በሰላም ማደር ነው። በድንኳን ከቤተሰብ ጋር መኖር ነው። አጥር ባይኖር ቅጥር ባይኖር ችግር የለውም። እግዚአብሔርን አምላክ ያደረገ በልዑል መጠጊያ የሚኖር በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር የተስፋ አምላክ ነው። ዋስትና ነው። ፍጹም ዋስትና ነው። ፍጹም ዋስትና ነው። ጫፋችንን የማያስነካ አምላክ ነው። በተውነው ቀን ግን ወጥመድ እግራችን ላይ ይገባል። በዚህ ምክንያት ተሰባበሩ እስራኤል። ብዙ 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 መከራ፣ ድቀት ደረሰባቸው። በኋላ በፈተና ውስጥ ተማሩ። ቅድም እንዳልነው ነው። ቂጣው ብረት ምጣዱ ላይ ህብስቱ ምጣድ ላይ እንደሚበስል እሳት ላይ እንደሚበስል እየበሰሉ መጡ። ልባቸው የተሰማቸው መጣ። እግዚአብሔርና እኛ እኮ ልክ አይደለም ግንኙነታችን፣ በድለነዋል እኮ አምላካችንን፣ የአባቶቻችንን አምላክ አስቀየምነው እኮ ማለት ጀመሩ። መለስ አለ የእኛ ምልስ ጌታ። አባቶቻችን አቤቱ ነው የሚሉት ሲጠሩት፣ አቤት ባይ ፊት እያየ የሚከተል ፊታችን መለስ ሲል ቶሎ ሮጦ የሚመጣ ከኛ ምን ጉዳይ እንዳለውን አላውቅም። ለምን እንደማይደክመው አላውቅም። ለምን እንደሚወድን አላውቅም። ዳዊት ታስቦ ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ የጠየቀው ግራ ገብቶት ነው። እንዴት እኛ እንወደዳለን? እንዴት እኛን ትወዳለህ? ምንወደድ ነን ወይ? ግን አንተ ትወደናል። እንዴት ታስበናል? እንዴት እያለ ይጠይቃል። እንዴት እፎ እንዴት ወደድከን? አሁን ያን ተስፋ ያን የፊታቸው መመለስ ሲመለከት ነው የዳዊትን ቤት እንደገና እሰራለሁ አለ። የተሰበረውን ጠግናለሁ አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ምልስ አምላክ ነው እግዚአብሔር። ተግባራዊ ተመላሽ ነው። በነገራችን ላይ እግዚአብሔር የወደቀውን አንስቶ ነው የሚመለሰው። ሲመለስ የወደቀውን ያነሳል። የወደቀውን የዳዊትን ድንኳን አነሳለሁ፣ የተናደውን ቅጥሯን ጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞም ዘመን እሰራታለሁ። መለስ ስትሉ መለስ ስንል እንደ ቀድሞ ዘመን ይሰራናል። እኛ ያላየናቸውን ያንን የቅዱሳንን መልክ አድርጎ ይሰራናል። የልጁን መልክ አድርጎ ይሰራናል።
ኃጢአታችንን ከኛ ያጥባል። ድካማችንን ከኛ ያንከባልላል። ስንፍናችንን ከሰውነታችን ያስወግዳል። እንደገና ቅጥራችን ይሰራል። ቅጥር አጥር ነው። እኛን መላእክት ይከቡናል። ወዲያው ወደ አምላካችን በንስሐ በእምነት በፍለጋ ስንመጣ ቅጥሩ ይሰራል። መላእክት በዙሪያችን ይሰፍራሉ። እንደገና እኛ እንሰራለን። ውስጣችን፣ መንፈሳችን፣ ልባችን፣ ሰውነታችን እየተሰራ እየተሰራ ይመጣል። አንዳንድ ሰዎች አይታችሁ ታውቃላችሁ አይደል? አንድ አርቲስት ማን ነው የሚባል አርቲስት ተስፋ ይመስለኛል፣ ተስፉ የሚባል አርቲስት ይመስለኛል። እና ወደ እመቤታችን ጸበል ሄዶ በጣም አደገኛ ሱስ፣ መጠጥ፣ ጫት የለመደ ልጅ እንዴት አድርጎ እንደተቀደሰ እንደተሰራ ሲመሰክር በአደባባይ። ወደ እግዚአብሔር የሚመጣ ሰው ይሰራል። ልክ ቤት ፈርሶ እንደሚሰራ ይሰራል። ድካሜ እንዴት ነው እስከ መቼ ነው የምትሉ ሰዎች ይሰራናል። እግዚአብሔር እንደ ቀድሞ ዘመን ይሰራናል። የፈረሰውን ቅጥራችንን ይጠግነዋል። የመንፈስ ስብራት የገጠመን፣ የልብ ሕመም የገጠመን፣ ከመታመማችን የተነሳ ሰው የሰለቸን፣ ወንድ የሰለቸን፣ ሴት የሰለቸን፣ አባት እናት የሰለቸን፣ ልጅ የሰለቸን፣ ጓደኛ፣ ወንድም፣ ጎረቤት የሰለቸን እንደገና ይሰራናል። በሰው ሰልፍ ውስጥ ያስቀምጠናል። እንደ ሰው እንድንኖር ያደርገናል። አያችሁ፣ በጠላት እጅ ስንወድቅ ከሰው ተራ ነው የምንወጣው። ጠላት እንደ አውሬ ነው የሚያደርገን። በእግዚአብሔር አምሳል የተፈጠረው መልካችንን ነው የሚያጠፋው። ከእግዚአብሔር ተለይተን በምንሆንበት ዓለም እንደዚህ ነው የምንሆነው። ስግብግቦች፣ በጣም የማይጠግቡ፣ ነጥቀው አዳሪዎች፣ ጨካኞች፣ ምንም ነገር የሚያደርጉ አድርጎ ይቀርጸናል። ራሳቸውን የሚጥሉ፣ ተስፋ የሚቆርጡ፣ ማመን የሚያቅታቸው ደካሞች አድርጎ ይሰራናል። እግዚአብሔር ደግሞ ስንመለስ እንደገና እሱ ይሰራናል። የወደቀችቱን የዳዊትን ድንኳን ይሰራል። እግዚአብሔር መንፈስ ቅዱስ የሚያድርበት ይሄ ሰውነት ይሰራል። ይሄ ሰውነት መንፈስ አለው፣ ነፍስ አለው፣ መቅደስ ነው። ይሄ ሰውነት እግዚአብሔር የሚወደው ጌታ ያደረበት ነው። ጌታ ተዋህዶት የተገለጠ ጌታ የመሰለው ነው። ዘመደ ክርስቶስ ነን እኛ። ይሰራል የሰውነት እንደገና። ተስፋ አለ፣ ተስፋ አለ። እግዚአብሔር ልጆች ተስፋ እንዳትቆርጡ። እግዚአብሔር እስካለ ተስፋ አለ። መቼም እንዳትረሱት ይሄንን። ምንም ነገር ይፈጠር፣ ምንም ሁኑ፣ የትም ሁኑ፣ እንዴትም ሁኑ፣ እግዚአብሔር ስላለ ተስፋ አለ። እግዚአብሔር ይሰራል። የፈረሰውን ቅጥር ይሰራል። እንደገና እንደ አዲስ እንደ ቀድሞ ዘመን ያንጸናል። አባት ለልጁ ይራራል። ልጅ ቢያጠፋም አባት ግን ይቅር ይላል። ልጅ ቢጠፋም አባት ግን ይቀበላል። ልጅ ቢሳሳት አባት አንደርስታንድ ያደርገዋል። እግዚአብሔር አለ፣ የሚሰራ አምላክ አለ። የዳዊትን ቤት እንደሰራ የእኛን ቤት ይሰራል። የእኛን ትዳር ይሰራል። ተስፋ አትቁረጡ። ተፋታችሁ እንኳን ብትሆኑ ተስፋ እንዳትቆርጡ። እግዚአብሔርን ካመናችሁ ቤታችሁ እንደገና ሊሰራ ይችላል። በእውነት በእውነት ውጡ፣ ሂዱ፣ ወደ መጠበቂያችሁ ሂዱ፣ ሂዱ፣ ሂዱ። ዓለም ሞኝ ትበላችሁ፣ ሞኝ ትበላችሁ። ተራራ ላይ ውጡ፣ መቅደሳችሁ ላይ ሂዱ፣ ቁሙ። እጃችሁን ወደ ላይ ዘርጉና እጠብቅሃለሁ፣ ተስፋ አደርግሃለሁ። እኔ ያንተ ሞኝ አማኝ እጠብቅሃለሁ፣ አንተን አምኜ ሞኝ ሆኜ አልጎድልም በሉ። እግዚአብሔርን ታዩታላችሁ። ከዛ በኋላ በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል ያለ ሐዋርያው ጳውሎስ። ለዚህ ስብከት ሞኝ ሁኑና እጃችሁን ወደ ሰማይ ዘርጉ፣ ውጡ፣ ከድንኳናችሁ ውጡ። አዎ ተበላሽቷል ነገር፣ ቆሽሸናል፣ ብዙ ነገር ተበላሽቷል። ግን ውጡ፣ ውጡ። በቃ ከዛ ውጡና ዝም ብላችሁ ሂዱ፣ በፊቱ ቁሙ። በሚራራው አምላክ ፊት ቁሙ። እግዚአብሔር ልጆች ሰማኑን በልቦናችን ይጻፍልን። እግዚአብሔር ቸርነት የመንፈስ ቅዱስ ብርሃን ከእናንተ ጋር ይሁን።
የጌታችን የክርስቶስ ፍቅር ይብዛላችሁ። የሚወዳችሁ አምላክ ፊቱን ያብራላችሁ። እግዚአብሔር ልጆች የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ማሳሰቢያው እንዳትረሱ። የሐምሌውን የፊት ለፊታችን እሑድ፣ ሰኞ፣ ማክሰኞ ማታ እንዲሁ ደግሞ comment አድርጋችሁ like button ኑን ተጭናችሁ ውጡ። ይህን ስታደርጉ ሰው እንዲሰማው አንድ እርምጃ ወደፊት ገፋችሁት ማለት ነው። ቀሲስ አሸናፊ ገብረማርያም ነኝ።